በመቀጠል ወንድማችንን ቢኒ ወደዚህ እንጠራለን። ቢኒን እንደ እግዚአብሔር ሰው ሁላችንም ቆመን እንቀበለዋለን።
ሃሌሉያ። በጌታ በኢየሱስ ክርስቶስ ስም ሰላም እላችኋለሁ። የእግዚአብሔር የአምላካችን ስም የተባረከ ይሁን። አሜን። ሁላችንም እንደቆምን አብረን ከኔ ጋር እንጸልያለን። እግዚአብሔር በቃሉ እንዲያስተምረን፣ በቃሉ እንዲናገረን፣ በቃሉ መንፈስ ወደ ሕይወታችን እንዲናገር የሚፈልገውን ነገር ያለመከልከል እንዲናገር እንጸልያለን። አባታችንና አምላካችን እግዚአብሔር ሆይ፣ ስለነበረን ጊዜ አባታችን ሆይ በምልጃ አቤቱ በመዝሙር ጌታ ሆይ ስጋና ደምን በመካፈል በመስጠትም ማምለክ ስለሆነልን እንባርካለን። አሁን ደግሞ እንጸልያለን። ጌታ እግዚአብሔር ሆይ፣ ቃልህን አንተ ካልተናገርከው መንፈስ ቅዱስ ካላስተማርከን የሰው ልጆች ማስተማር አይችሉምና በኢየሱስ ክርስቶስ ስም ወደ እያንዳንዳችን ሕይወት የሚደርስ ቃል እንድትሰጠን እንጸልያለን። ለመንፈሳችን ለሕይወታችን የሚያስፈልገውን ስጠን። ጌታ ሆይ፣ እኔም ካንተ የሰማሁትን አንተ የተናገርከኝን ብቻ እናገር ዘንድ መንፈስ ቅዱስ አንደበቶቼን እንዲቀባ እጸልያለሁ። ስለ ሁሉም የተባረክህ ሁን። በጌታ በኢየሱስ ክርስቶስ ስም አሜን። ሁላችንም እንቀመጣለን። እግዚአብሔር እናመሰግናለን። ክብር ለእግዚአብሔር ይሁን። እግዚአብሔር ድንቅ ጊዜዎችን የሰጠን ጌታን እናመሰግናለን። አሜን። እግዚአብሔር እናመሰግናለን። በመንፈስና በእውነት እንድንጸልይ ስለሆነልን፣ በመንፈስና በእውነት በእግዚአብሔር ፊት በመዝሙር መቅረብ ስለሆነልን፣ በመንፈስና በእውነት የጌታን ስጋና ደም መካፈል ስለሆነልን እናከብራለን። አሜን። በልማድ ስላላደረግነው የእግዚአብሔር ስም ብሩክ ይሁን። ጌታ እናመሰግናለን። ስንጸልይም እንደነበር ነው ሁሉ ዛሬ እግዚአብሔርን ቃል የምናገረው በዛ ሀሳብ ይሆናል። በኢትዮጵያ ነገ ምርጫ ይደረጋል። ስለዚህ ስለ አገዛዝ፣ ስለ አስተዳደር የኔና የእናንተ እይታ ምን ሊሆን እንደሚገባው መናገር ስላለብኝ ዛሬ እግዚአብሔር በምድር ስላለው አገዛዝ ይገደዋል በሚል የእግዚአብሔርን ቃል ከኔ ጋር እንነጋገራለን። አሜን። እንደዚህ ማለት ያስፈለገኝ ምክንያት የተለያዩ አማኞች የእግዚአብሔር ልጆች በምድር ላይ እግዚአብሔር ስላለው አገዛዝ የእግዚአብሔር እይታ ምን እንደሆነ ካለማወቅ የተነሳ አንዳንድ ሰዎች የተለየ position ሲወስዱ ይታያሉ። በተለይም ደግሞ ላለፉት ጥቂት ዓመታቶች በቤተ ክርስቲያን ከተነገረው በቃ በንጥቀት ለመሄድ ከመጓጓት የተነሳ፣ ወደ ሰማይ ለመሄድ ከመናፈቅ የተነሳ በምድር ባለው ጉዳይ ላይ የአማኞች ኃላፊነት እያነሰ ከመምጣቱ የተነሳ አንዳንድ ሰዎች ስለዚህ ሲነግሯቸው እኔ አይመለከተኝም ይሏቸዋል። ይሄ አይመለከተኝም፣ የኔ ሀገር በሰማይ ነው። ዛሬ ስለ እሱ ቃል መናገር አያስፈልገኝም። በጥቂት ሳምንት በፊት ተናግሬያለሁ። በፊልጵስዩስ ምዕራፍ 3 ላይ አገራችን በሰማይ ነው ተብሎ የተተረጎመው ቃል ትክክለኛው ቃል ዜግነታችን ከሰማይ ነው። የምንኖረው ግን በዚህ ነው። ክብር ለእግዚአብሔር ይሁን። የእኛ ተልእኮ በሰማይ የእኛ ዜግነት ያገኘንበት ሰማይ በምድር ላይ ተገልጦ እንዳይ እንደሆነ ባለፈው አንስተናል። ክብር ለእግዚአብሔር ይሁን። አንዳንድ ሰዎች እንደዚህ በምርጫ በእንደዚህ አይነት ነገሮች ላይ የአማኞች involvement በፖለቲካ involve ማድረግ የለባቸውም ብለው እንደሚያስቡ ብዙዎቻችሁ ታውቃላችሁ። ይሄ ቅድም የተናገርኩት አገራችን ተብሎ የተተረጎመው የግሪክ ቃል ፖለቲስ የሚል ቃል ሲሆን ፖለቲካ የሚለው ቃል ከዚህ የተገኘ ነው። የእኛ ፖለቲስ ከሰማይ። ስለዚህ እኛ የሰማይን የሚያገባው ነገር ሁሉ እኛንም ያገባናል። ስለዚህ በዛሬ የምናገረው የምድር አገዛዝ፣ በምድር ላይ ባለስልጣን ሆኖ የሚሾሙ ሰዎች፣ በምድር ላይ የሚገዙ ሰዎች በዚህ ጉዳይ ላይ እግዚአብሔር የተለየ concern አለው። ክብር ለእግዚአብሔር ይሁን። እዚህ ሁሉ ነገር ለመረዳት ከመጀመሪያ መጀመር ያስፈልገናል። ሰው ሲፈጠር፣ ሰው እግዚአብሔር ሲያስበው ምን አስቦ ነው የፈጠረው? በዘፍጥረት ምዕራፍ 1 ቁጥር 27 እና 28 ላይ የጌታ ቃል እንደዚህ ይለናል። እግዚአብሔር ሰውን በመልኩ ፈጠረው፣ በእግዚአብሔር መልክ ፈጠረው፣ ወንድና ሴት አድርጎ ፈጠራቸው። እግዚአብሔር በመጀመሪያ ያደረገው ነገር በመልኩ በምሳሌው ይላል ምዕራፍ 2 ላይ እግዚአብሔር ሰውን በመልኩና በምሳሌው ብቻ ሳይሆን ሲፈጥራቸው ደግሞ ወንድና ሴት አድርጎ ነው የፈጠራቸው። ቁጥር 28 እግዚአብሔርም ባረካቸው እንዲህም አላቸው፣ ብዙ ተባዙ። ምናልባትም አማርኛችን ብዙ ተባዙ የሚለው እንግሊዝኛ መጽሐፍ ቅዱስ ሲናገር ግን be fruitful and multiply ነው የሚለው። ማለት ፍሬያማ ሁኑ ከዛ ተባዙ። ምክንያቱም ፍሬያማ ሆናችሁ ካልሆኑ ከተባዛችሁ ችግር አለውና distort ሰው አሁን በምድር ላይ የምናየው ነገር ችግር እሱ ነው። ከዛ ይቀጥልና ምድርንም ሙሏት ግዟትም፣ የባህር አሶች፣ የሰማይ ወፎች፣ በምድር ላይ የሚንቀሳቀሱ ሁሉ ግዟቸው። መግዛት ለሰው ልጅ እግዚአብሔር የባረከው በረከት ነው። ሃሌሉያ! መግዛት የሰው ልጅን እግዚአብሔር የባረከው ነው። ከብዙ ዓመታት በፊት 20 ዓመት ሆነዋል። አንድ ስፍራ ካገለገልኩ በኋላ አንድ ሰው ላናግር እፈልጋለሁ አለኝና አንድ ቦታ ሻይን ጠጣ ብለን ቁጭ ብለን አንድ ጥያቄ ጠየቀኝ። እግዚአብሔር ሰውን የፈጠረበት ዓላማ ምንድን ነው ትላለህ አለ። እግዚአብሔር ሰውን የፈጠረበት ዋነኛ ዓላማ ምድርን እንዲያስተዳድር ነው ስለው በኢየሱስ ስም አለ። ግራ ገባኝ። ምን ሆንክ ስል በኢየሱስ አንተ የእግዚአብሔር ሰው ሆነ እንደዚህ ትላለህ አለ። No, no, no አይደለም አለ። በጭራሽ ተሳስተሃል። ዛሬ ላርምህ እፈልጋለሁ። No አለ። ታዲያ ለምንድን ነው? በፍቅሩ እንድንኖር ነው አለ። ወንድሞቼ እና እህቶቼ እንደዚህ አይነት ብዙ የሚያሳዝኑ የተሳሳቱ አመለካከቶች ከመኖራቸው የተነሳ እግዚአብሔር የሰው ልጅን ከፈጠረ በኋላ የባረከው በረከት አንዱ የመግዛት በረከት ነው። Have dominion አለው። ሃሌሉያ! ክብር ለእግዚአብሔር ይሁን። እውነቴ ነው። የሰው ልጅ ስታስቡት ከፍጥረታት አንጻር ግዙፉ አይደለም። በጣም ትልልቅ እንስሶች አሉ፣ ትልልቅ አሉ። የሰው ልጅ ግን እግዚአብሔር ግዛ ብሎ authority ስለሰጠውና የእግዚአብሔር መልክና ምሳሌ በውስጡ ስላለ ይገዛል። ክብር ለእግዚአብሔር ይሁን። ስለዚህ እግዚአብሔር ሰውን ሲፈጥር ያሰበው እሱን ወክሎ እሱን represent አድርጎ ምድርን የሚያስተዳድርለት ፍጥረት ነው የፈለገው። ክብር ለእግዚአብሔር ይሁን። ሁሉም ነገር እግዚአብሔር ያደረገ ሁሉ ያንን ነገር ለማድረግ ነው። ሃሌሉያ። ስለዚህም ደግሞ እግዚአብሔር ምን አደረገው? የሰው ልጅ በትክክለኛ መንገድ መግዛትና ማስተዳደር የሚችለው ለፈጠረው ለእግዚአብሔር በመገዛትና በመታዘዝ እንደሆነ የሰውን ልጅ ለማስተማር ስለፈለገ በኤደን የአትክልት ስፍራ ብዙ ዛፎችን እግዚአብሔር እንዲበቅሉ አደረገ። ከዛ መካከል ደግሞ አንድ የሕይወት ዛፍና ሌላ ደግሞ መልካምና ክፉ የምታስታውቅ ዛፍ በመካከል ልትበቅል አደረገና ከሁሉ ዛፍ መብላት ትችላለህ፣ መብላት የማትችለው ግን አንድ ዛፍ አለ፣ እሱም ደግሞ መልካምና ክፉ የሚያስታውቀው ዛፍ ነው እንዳለው የሰውም ልጅ የሕይወት ዛፍ የበለጠ እየገዛ በእግዚአብሔር መልክና ምሳሌ መኖር የሚችልበት እያለው ያልተፈቀደለትን ለመብላት curiosity ብቻ አይደለም ያደረበት። ምን ብሎ አሰበ? አንድ ነገር ስበላ አንድ ነገር አገኛለሁ ብሎ እንደበላ ከዚህም የተነሳ በምድር ላይ አሁን የምናየው አይነት distortion ተፈጠረ። ወዲያውኑ ብዙም አልፈጠነም። አዳምና ሔዋን ከኤደን ገነት ተባረሩ። ከዛ ወስደው ሄደው ሁለት ልጆች ወለዱ። ቃየንና አቤል የሚባል ልጆች ወለዱ። ቃየን አቤልን በመግደል፣ ወንድሙ ቃየን አቤልን በመግደል በምድር ላይ ደም መፍሰስ ጀመረ። ሩቁ አይደለም። ሰው ለእግዚአብሔር እግዚአብሔርን የማይፈራ፣ እግዚአብሔርን የማይታዘዝ፣ ለእግዚአብሔር submit የማያደርግ ሰው ሁል ጊዜ እንደዚህ አይነት ነገር ማድረጉ የማይቀር ነው። ስለዚህም ደግሞ እንደሆነ መጽሐፍ ቅዱስ ይናገራል። በዘፍጥረት መጽሐፍ ምዕራፍ 4 ከቁጥር 8 ጀምሮ እንደዚህ ይላል። ቃየንም ወንድሙን አቤልን ና ወደ ሜዳ እንሂድ አለው። በሜዳም ሳሉ ቃየን በወንድሙ በአቤል ላይ ተነሳበት፣ ገደለው። እግዚአብሔርም ቃየንን አለው፣ ወንድምህ አቤል ወዴት ነው? እርሱም አለ አላውቅም፣ የወንድሜ ጠባቂው እኔ ነኝን? አለውም ምን አደረግህ? የወንድሙ የወንድምህ የደሙ ድምፅ ከምድር ወደ እኔ ይጮኻል። አሁንም የወንድምህ ደም ከእጅ ለመቀበል አፏን በከፈተች ምድር ላይ አንተ የተረገምህ ነህ። ምድርን ባረከስህ ጊዜ ከእንግዲህ ኃይሏን አትሰጥህም፣ በምድርም ላይ ኮብላይና ተቅበዝባዥ ትሆናለህ። በጣም ነው የሚገርመው። እግዚአብሔር እንደዚህ ነው የሚለው፣ አንተ አሁን ይህን ነገር አድርገህ በሰላም እኖራለሁ ብለህ አስበሃል። የአንተ ችግር ወንድምህ አቤል መስሎሃል። ነገር ግን እነግርሃለሁ፣ አሁን ያደረግከው ነገር ስቃይህን ያብሰዋል። By the way የሰው ልጅ አንድ ነገር ለማድረግ ብሎ ሌላ ነገር ያደርጋል። By the way ይህ ክፍል እንደ በወንድምና በወንድም መካከል ብቻ የተከናወነ አድርጋችሁ ካሰባችሁ ተሳስታችኋል። ገዢዎች፣ አስተዳዳሪዎች እንደዚህ ነው የሚያደርጉት። የሚቃወማቸውን ሰው ያጠፋሉ። ባጠፉ ቁጥር ግን ሌላ ሌላ ነገር ምድር አፏን ከፍታ የእነሱን ሕይወት ለመቀበል ትፈልጋለች። ማለት መንገዱ ይህ አይደለም ማለት። ክብር ለእግዚአብሔር ይሁን። ሃሌሉያ። መንገዱ እንደዚህ አይደለም። እግዚአብሔር እንደሚገደው ማወቅ ከፈለጋችሁ መጽሐፍ ቅዱሳችን ስንመለከት እግዚአብሔር ካደረጋቸው ነገሮች አንዱ አንድ ዮሴፍ የሚባል የዕብራዊን ወጣት፣ ዮሴፍ የሚባል ዕብራዊን ወጣት ሁላችሁም እንደምታውቁት እግዚአብሔር በሚገርም መንገድ አሾልኮ ወደ ግብፅ ምድር አስገባ። By the way እኛ ተጽፎልን ነው እንጂ ግብፃውያን ይህ ሁሉ ሲከናወን አያውቁም። እኛ ግን ታሪኩ ሊጻፍ እናውቃለን። አሾልኮ አስገብቶ ወንድሞቼና እህቶቼ የሚገርም ነው ታሪኩ ራሱ በጣም ይገርመኛል። By the way ዮሴፍን እንዴት ወደ ቤተ መንግስት እንዳስጠጋው ስታስቡት ይገርማችኋል። መጀመሪያ የገዛው ሰውዬ ተራ ordinary ሰው አልነበረም። በፈርዖን ቤተ መንግስት የሚያገለግል ጶጢፋር የሚባል ሰው እንዲገዛው አደረገ እግዚአብሔር። በጣም ነው የሚገርም። ይህን ሁሉ በኋላ ነው እንጂ የመጽሐፉ ቃል የምናውቀው እግዚአብሔር እያደረገ ያለው ነገር ነበር። ይህንን ሰው አሾልኮ አስገባ። ከዛ በኋላ በጶጢፋራ ቤት እኮ ደህና ህይወት መኖር ሲጀምር እንደገና ሌላ ነገር ተፈጠረ። By the way ሰይጣን የሚመስለው ዮሴፍ ያየውን ህልም ተናግሮ ነበርና የኔ እንትን እያሰርን ነበር፣ ነዶዎች እያሰርን ሳለ የኔ ነዶ ሲቆም የእናንተ ሰገደ አለ። በሚቀጥለው ቀን እንደውም ፀሐይና ጨረቃ 12 11 ከዋክብት ሰገዱልኝ ሲል ይህንን ሰይጣን በሰማ ጊዜ እች ሰውዬ መወገድ አለባት አለ። አንድ ነገር ልነግራችሁ እፈልጋለሁ። ሰይጣን ዮሴፍን አስወገድኩ ሲል እግዚአብሔር ግን ምን እያደረገ ነበር? የሰይጣን ድርጊት ሁሉ ዮሴፍን ወደ ግብፅ የፈርዖን ቤተ መንግስት እያቀረበው ነው። ሃሌሉያ። አንድ ነገር ልነግራችሁ እፈልጋለሁ። ብዙ ጊዜ ስለ ሰይጣን ያለን አመለካከት መስተካከል አለበት። ብዙ ጊዜ የምናስበው በቃ ሁሉ በጭራሽ እንደ ሰይጣን በእግዚአብሔር ፊት foolish የሆነ ፍጥረት የለም። By the way እግዚአብሔር ለሚፈልገው ነገር ሁሉ ይጠቀምበታል። ሃሌሉያ። አንድ ነገር ልነግራችሁ ስለምፈልግ ነው። አንዳንዶቻችን የሁሉ ነገር ኮንትናችን ሰይጣን ነው ሰበባችን። አይደለም፣ አይደለም። የኔና የእናንተ ignorance፣ የኔና የእናንተ አለማወቅ ነው እንጂ ችግር የሚሆነው ሰይጣን እንደውም ሳያውቀን እኛን እግዚአብሔር ወዳየልን ነገር ይገፋናል። ሃሌሉያ። ዛሬ ስለዚህ ልናገር ፈልጌያለሁ። ብቻ ዮሴፍ እንዴት ወደ ቤተ መንግስት እንደመጣ ታውቃላችሁ። እና እግዚአብሔር ምን አስቦ እንደነበር እንድናይ ነው የምፈልገው። በዘፍጥረት ምዕራፍ 41 ላይ ከቁጥር 41 ጀምሮ እስከ 44 እንደዚህ ይላል። ህልሙን እንዴት ከፈታለት በኋላ እንደዚህ ሆነ። ያውም ዮሴፍ ያለው ፈርዖን ሰው ፈልጎ ይሹም ነው ያለው። ካንተ በላይ ማን አለ አለ እና እንደዚህ ሆነ። ፈርዖንም ዮሴፍን በግብፅ ምድር ሁሉ ላይ ሾምሁህ አለው። ፈርዖንም ቀለበቱን ከእጁ አወለቀ፣ በዮሴፍ እጅም አደረገው። ነጭ የተልባ እግርም ልብስም አለበሰው፣ በአንገቱም የወርቅ ዝርግፍ አደረገለት። የእርሱ በምትሆነው በሁለተኛ ሰረገላ አስቀመጠው። አዋጅ ነጋሪም ስገዱለት እያለ በፊቱ ይጮህ ነበረ። እርሱም በግብፅ ምድር ላይ ሁሉ ተሾመ። ፈርዖንም ዮሴፍን አለው፣ እኔ ፈርዖን ነኝ፣ በግብፅ ሁሉ ላይ ያለ አንተ ማንም እጁንም እግሩንም አያንሳ። ሃሌሉያ። By the way እንዴት እንዳመጣው አይደለም የዛሬ ትኩረቴ፣ እግዚአብሔር ያደረገበት ምክንያት ነግራችሁ ነው። By the way እስቲ አስቡ፣ እንዲህ እንደዚህ እንደበላችሁ ይህን scenario ሲናስብ እግዚአብሔር ዮሴፍን በእንደዚህ አይነት መንገድ ወደ ግብፅ ባያመጣው ኖሮ፣ ፈርዖን ህልም ካለመ በኋላ የፈርዖን ህልም መፍታት የሚችል ባይኖር ኖሮ፣ በመጀመሪያ ደረጃ ግብፅ በረሃቡ ከግብፅ ምድር አብዛኛው ሰው በረሃብ ያልቅ ነበር የመጀመሪያ። ስለዚህ እግዚአብሔር ዮሴፍን አሾልኮ በማስጣል ግብፃውያንን ከረሃቡ አዳናቸው። ክብር ለእግዚአብሔር ይሁን። ግን የእግዚአብሔር ዓላማ ይህ ብቻ አይደለም። ይሄ ግብፃውያን የሚያዩት ሲሆን እግዚአብሔር ግን ሌላ ነገር አደረገ። ያዕቆብና ቤተሰቡን 70 ነፍስን አሾልኮ ወደ ግብፅ ምድር አመጣ። መጀመሪያ እነርሱንም ከረሃቡ ታደጋቸው። ከረሃቡ መታደግ ብቻ አይደለም፣ በሙሉ እንዲመጡ አደረገና በግብፅ ምድር እንዲቆዩ አደረገ። ለምን? በግብፅ ላይ ለመፍረድ እንዲመቸው። ሃሌሉያ። ሁላችሁም እንደምታውቁት ዘጸአት መጽሐፍ ላይ ዮሴፍን ያላወቀ ፈርዖን እንደተነሳና በእስራኤላውያን ላይ ክፉ ነገር ማድረግ እንደጀመረ ታውቃላችሁ። ያን ጊዜ እግዚአብሔር በዛን ጊዜ ገናና በነበረችው የዛሬይቱ አሜሪካ ከነበራት ዝና በላይ ዝና የነበራትን ግብፅ ላይ እግዚአብሔር መፍረድ ጀመረ። ሃሌሉያ። ለካም እግዚአብሔር ግድ ይለዋል፣ አገዛዙ፣ አስተዳደሩ ይህ ግድ ይለዋል እና እግዚአብሔር ገብቶ በእያንዳንዱ ነገር ውስጥ involve ያደርጋል። ሃሌሉያ። ዕብራውያን አሾልኮ በግብፅ ምድር ላይ አስተዳደር ውስጥ የሚያወጣ ከሆነ ወንድሞቼና እህቶቼ፣ እኔና እናንተ የዚህ የሰማያዊ አባታችን ልጆች ከሆነ ወንድሞች አያገባንም ልንል አንችልም። አናቅም እንጂ አንዳንዶቻችንም እግዚአብሔር እንደዚህ እያደረገ ነው። ሃሌሉያ። ክብር ለእግዚአብሔር ይሁን። ለዚህ እንደሱ አደረገ እና እግዚአብሔር በእያንዳንዱ በምድር ላይ ባለው የአገዛዝ፣ የነገስታት፣ የአስተዳደር ጉዳይ ላይ ያገባዋል፣ እጁን ይከታል። ሃሌሉያ። ክብር ለእግዚአብሔር ይሁን። የእስራኤልና የይሁዳን መጽሐፍትን በተለይም በነገስት በአንደኛና በሁለተኛ ነገስት፣ በአንደኛና በሁለተኛ ዜና መጽሐፍ ላይ ስንመለከታቸው እግዚአብሔር የነገስታቶቹ ማንነት፣ ክፉ ንጉስ፣ መልካም ንጉስ፣ ቅን የሆነ ንጉስ፣ ቅን ያልሆነ ንጉስ፣ ለዘብተኛ የሆነ ንጉስ፣ አቋም ያለው ንጉስ፣ እነዚህ መምጣት የእስራኤልን ሕይወት፣ የይሁዳን ሕይወት፣ እነዛን በዛ ዙሪያ ያለው ላይ ሁሉ ወሳኝ እንደነበረ ይህን እንመለከታለን። ምናልባትም የተወሰኑ ምሳሌዎች አንስተን እንመለከታለን። እነዚህ ሁለት መጽሐፍቶች የነገስትና የዜና መዋዕል መጽሐፍ ወይም ደግሞ ዜና መዋዕል ማለት የነገስታት የዕለት ተዕለት ውሎ ማለት ነው። በእንግሊዝኛ chronicle ይባላል። ነገስታት እያንዳንዱ ነገር ታሪካቸው ይጻፋል። ዜና መዋዕልና መጽሐፈ ነገስት ስትመለከቱ በእስራኤልና በይሁዳ የተለያዩ አይነት ነገስታት ይነግሳሉ። እና እኔ እነዚህ ለሁለት ከፍላቸዋለሁ። በኋላ ደግሞ sub division አስቀምጥላቸዋለሁ። ለሁለት ስከፍላቸው ሁለት አይነቶች አሉ። አንዳንዶቹ መጽሐፍ ቅዱስ እንደ አባቱ እንደ ዳዊት ልጅ ሄዱ ተብሎ የተመሰከረላቸው አሉ። ከነዚህ ሕዝቅያስና ኢዮስያስን ማግኘት እንችላለን። በሌላ በኩል ደግሞ በተለይም በእስራኤል ስል ሰሜናዊው መንግስት እስራኤል፣ ደቡባዊው መንግስት ይሁዳ ስለሆነ በተለይ በእስራኤል ደግሞ በመጀመሪያ የእስራኤል ንጉስ እንዲሆን እግዚአብሔር ባደረገው በናባጥ ልጅ በኢዮርብዓም መንገድ የሄዱ ሰዎች ደግሞ እንደ ናባጥ ልጅ እንደ ኢዮርብዓም መንገድ ሄዱ ተብሎ የተጠቀሰላቸው ክፉዎች፣ ጣዖት አምላኪዎች፣ አጋንንት ጠሪዎች፣ አስማተኞች፣ ጠንቋዮች የሆኑ ነገስታቶች ተነስተው እንደነበር እና የእነዚህ ነገስታቶች መምጣት የእስራኤልን መንፈሳዊ ሕይወት determine ያደርገው ነበር። By the way ቅን እግዚአብሔርን የሚፈራ በተለይ ደግሞ እንደ ዳዊት ያሉ ነገስታት ሲነሱ ቤተ መቅደሱ ይታደሳል፣ አምልኮ ይታደሳል። እስራኤል የተለየ አይነት መንፈሳዊና ደግሞ ቁሳዊ ታድሶን experience ታደርጋለች። በሌላ በኩል ክፉ ጨካኝ ሰው በሚነሳ ጊዜ ደግሞ እስራኤል ካጠገቧ ካሉ ነገስታቶቹ ላይ በጦርነት ትሸነፋለች፣ ተገዢ ትሆናለች። ስለዚህ ምን ማለት መሰላችሁ ወንድሞቼ እናቶቼ፣ ይሄ እግዚአብሔር በእስራኤልና በይሁዳ ያሳየን ነገር እኔና እናንተ በምንኖርበት አገር ውስጥ ገዢዎች ባለስልጣን በሚሆኑ ጉዳይ ላይ እኔና እናንተ እንደሚያገባን ቅድም እንዳደረግነው በጸሎት በምልጃ በሌላም በሚያስፈልገው ነገር ሁሉ actively participate ማድረግ እንደሚገባ ነው። ክብር ለእግዚአብሔር ይሁን። ለብዙ ጊዜ አማኞች passive እንድንሆን ተደርገን ነበር የቆየነው። ብዙዎቻችን እኔ ወደ ጌታ በመጣሁበት ጊዜ በጭራሽ እንኳን ስለ ፖለቲካ involvement ይቅርና ወንድሞቼና እህቶቼ፣ በዕለት ተዕለት ጉዳይ ላይ ማስታውሰው ትምህርት ቤት እንኳን ትምህርት እናጥና አናጥና በሚለው ጉዳይ ላይ ሁሉ እንወዛገብ ነበር። እኔ አስታውሳለሁ ትምህርት በማጠናበት ጊዜ ስንት አይነት counsel ይሰጠናል። ትምህርት ጣዖት ሆነብህ እየተባልኩ። ወንድሞቼና ሰይጣን አውቆ ነው እንደዚህ የሚያደርገው። ምክንያቱም እኔና እናንተ በምድር day to day ጉዳይ ላይ involvement ኣችን በምናወጣበት ጊዜ ሰይጣን የፈለገውን ነገር ማድረግ ይችላል። እኛ ግን actively participate የምናደርግ፣ በጸሎት፣ በምልጃ፣ በሁሉም ነገር የምናደርግ የሚሆንበት ጊዜ ሰይጣን እንዲህ ማድረግ አይችልም። ወንድሞች፣ ከምናስበው በላይ ወንድሞች እናቶች የምንጸልየው እንዲሁ ሳይሆን አስፈላጊ ነው። እንደውም በአንደኛ ጢሞቴዎስ መጽሐፍ ላይ እንዲህ ብሎ ይናገራል፣ ጸጥና ዝግ ብለን እንኖር ዘንድ። ለሌሎች አይደለም፣ ለእኛ ጸጥና ዝግ ብለን እንኖር ዘንድ ስለ ነገስታት፣ ስለ ገዢዎች፣ ስለ ባለስልጣኖች ያው አስቀድሞ ጸሎት፣ ምልጃ፣ ምስጋና ይደረግ ዘንድ አዛለሁ ይላል። ሁለት ወንድሞች፣ ከምናስበው በላይ ሰይጣን አውቆ ነው በእንደዚህ አይነት ሁኔታ ላይ active እንዳንሆን፣ በእንደዚህ አይነት ሁኔታ ላይ participate እንዳናደርግ ሊያደርገን የሚፈልገው አውቆ ነው። ምክንያቱም እንደዚያ ያደረገን ጊዜ፣ የምድር አገዛዝ የያዘ ጊዜ የእኛን ህይወት ራሱ ማመሳቀል ይችላል። የእኛን ህይወቱ ማመሳቀል ይችላል። እኔ እንደውም እንደዚህ አስባለሁ። አማኞች active ሆነው ቢሆን ኖሮ በኢትዮጵያ ምድር ያ የነበረው የማርክስ ሌኒዝም system በጭራሽ መምጣት ባልቻለ ነበረ። ከዛ በፊት የነበሩ አማኞች እንኳንስ በእንደዚህ አይነት ነገር ይቅርና day to day በሆነ ነገር ላይ እንኳን ስለ ህይወት passive የነበሩ ሰዎች ነበሩ። ወደ ሰማይ ብቻ ለመሄድ ትኬታቸውን የቆረጡ አማኞች እንደነበሩ የነበሩ ሰዎች በጻፏቸው መጽሐፎች ላይ ማንበብ ትችላላችሁ። ስለዚህ እግዚአብሔር ይገደዋል። በምድር ላይ ያለው አስተዳደር በእያንዳንዱ ነገር ላይ ግድ ይለዋል። ክብር ለእግዚአብሔር ይሁን። ሰይጣን ደግሞ ልንገራችሁ፣ 7 ቢሊዮን ሰው ለመቆጣጠር በቀላሉ በ120 ምናምን አገሮች ወይም በ160 ምናምን አገሮች ላይ ያሉትን ባለስልጣን መቆጣጠር ይበቃዋል። እነሱን ከያዘ የፈለገውን ነገር ያደርጋል። እስቲ እንመልከት። መጽሐፍ ቅዱሳችን እንደዚህ ብሎ ይናገራል። በሁለተኛ ዜና ምዕራፍ 17 ቁጥር 1 እስከ 5 ላይ ስለ ኢዮሳፍጥ ሲናገር እንደዚህ ይላል። በእርሱም ፋንታ አሳ ነበር ከዛ በፊት የነበረው፣ ኢዮሳፍጥ ነገሰ፣ በእስራኤልም ላይ ጠነከረ። በተመሸጉትም በይሁዳ ከተሞች ሁሉ ወታደሮችን አኖረ። በይሁዳ አገርም አባቱ አሳ በወሰዳቸው በኤፍሬም ከተሞች ዘበኞችን አስቀመጠ። እግዚአብሔርም ከኢዮሳፍጥ ጋር ነበረ፣ በፊተኛው በአባቱ በዳዊት መንገድ ሄዷልና በኣሊንም አልፈለገም። ነገር ግን የአባቱን አምላክ ፈለገ፣ በትእዛዙም ሄደ፣ የእስራኤልንም ሥራ አልሰራም። እግዚአብሔርም መንግስቱን በእጁ አጸና። ይሁዳ ሁሉ እጅ መንሻ ለኢዮሳፍጥ አመጣ። እጅግም ብዙ ብልጥግናና ክብር ሆነለት። በጣም ነው የሚገርመው። እንዳለ እስራኤል የሚገርም የሆነ መንፈሳዊው እንደገና ደግሞ ቁሳዊም የሆነ ብልጥግና experience አደረገ። ለምን? በዳዊት መንገድ የሚሄድ ንጉሥ ነግሷልና። ክብር ለእግዚአብሔር ይሁን። መጽሐፍ ቅዱስ ሁላችን የምናውቀው ንፋስ የለም፣ ዝናብ ደመና ማታየው፣ ይህ ሸለቆ ውሃ ይሞላል የተባለው በዚህ ንጉሥ ዘመን መንግስት ነው። ክብር ለእግዚአብሔር ይሁን። ሃሌሉያ። ሌላ ሁለተኛ የምናነሳው ሕዝቅያስ ነው። በሁለተኛ ዜና ምዕራፍ 29 ከቁጥር 1 እስከ 5 ላይ እንደዚህ ይላል። ሕዝቅያስም የ25 ዓመት ጎልማሳ በነበረ ጊዜ መንገስ ጀመረ። በኢየሩሳሌምም 29 ዓመት ነገሰ። እናቱም የዘካርያስ ልጅ አቡ ትባል ነበር። አባቱ ዳዊት እንዳደረገ፣ በነገራችን ላይ ሕዝቅያስ በስጋ የዳዊት ልጅ አይደለም፣ በመንፈስ ግን የዳዊት ልጅ ነው። አባቱ ዳዊት እንዳደረገ ሁሉ በእግዚአብሔር ፊት ቅን ነገር አደረገ። በነገሰ በመጀመሪያው ዓመት በመጀመሪያ ወር የእግዚአብሔርን ቤት ደጆች ከፈተ።
አሁን ታውቃላችሁ የ100 ቀን ምናምን ይባላል በአገር መሪዎች። እና ሕዝቅያስ በ100 ቀኑ አጀንዳ ውስጥ የመጀመሪያ ዋነኛ የእግዚአብሔርን ቤት መክፈት ነው። ከሱ በፊት የነበሩ ነገስታቶች ቤተ መቅደሱን ዘግተው አምልኮ አቁመው እስራኤልን በመንፈሳዊ ድህነት ውስጥ ከተው ነበር። እሱ አለ በመጀመሪያ የማደርገው ይህ ነው አለ። ቁጥር 4 ላይ ካህናቱን ሌዋውያንም አስመጣ፣ በምስራቅ በኩል ባለው አደባባይ ሰበሰባቸው። እንዲህም አላቸው፣ ሌዋውያን ሆይ ስሙኝ፣ ተቀደሱ፣ የአባታችሁን አምላክ እግዚአብሔርን ቤት ቀድሱ፣ እርኩሱን ነገር ከመቅደስ አስወግዱ። ወንድሞቼ እናቶቼ፣ አያችሁ እግዚአብሔር በሰዎች በምድር ላይ ባለ አገዛዝ በሰዎች አገዛዝ ላይ ስለሚያገባው ሕዝቅያስ የሚባልን ሰው አመጣ። ከዛ በፊት በጣም ሰይጣን ተከናውኖለት በይሁዳ ምድር ቤተ መቅደስን ሁሉ ለመዝጋት የጨከኑ ሰዎችን በየቦታው በኣልን አስታሮትን የሚያመልኩ ነገስታቶች ተነስተው ነበር። እግዚአብሔር ግን ሌላ ሰው አመጣ። ክብር ለእግዚአብሔር ይሁን። መጽሐፍ ቅዱስ ሲናገር ስለ ሕዝቅያስ ይገርማል። ሕዝቅያስ ያከበረውን የፋሲካን በዓል ሲናገር እንዲህ ብሎ ይናገራል። ሙሴ በምድረ በዳ ካደረገው በኋላ እንደዚህ አይነት የፋሲካ በዓል ተደርጎ አያውቅም። ፋሲካ ተደርጎ አያውቅም። በዳዊት ዘመን በሰሎሞን ዘመን ከተደረጉት ሁሉ የላቀ መንፈሳዊ የሆነ ፋሲካ ሆነ። ክብር ለእግዚአብሔር። ለምን? እግዚአብሔርን የሚፈራ በዳዊት መንገድ የሚሄድ ቅን የሆነ አስተዳደር ስለመጣ። ወንድሞቼ እናቶቼ፣ እኛ አያገባንም ስላልን ወንድሞች ሰይጣን አያገባኝም አይልም። እኛ አያገባንም ስል ሰይጣን የሚፈልገውን ሰው አምጥቶ ይከትና የፈለገውን ነገር፣ እኛ ያገባናል ስንል፣ እኛ intercede የምናደርግ ከሆነ፣ እኛ ስለዚህ ነገር ኃላፊነታችን የምንወጣ ከሆነ እንደ ሕዝቅያስ ያሉ ሰዎች በምድር ላይ ይሾማሉ። ክብር ለእግዚአብሔር። ሃሌሉያ ሃሌሉያ። በጣም ነው የሚገርማችሁ። ሕዝቅያስ የሚገርም ታድሶ ነው የሰራው። ጊዜ ለመቆጠብ ዝርዝሩ አልገባም። ነገር ግን በጣም የሚያሳዝን ታሪክ አለ። ሕዝቅያስ ከሞተ በኋላ ምናሴ የሚባል ልጁ እንደነገሰ ቅዱስ መጽሐፍ ይነግረናል። ምናሴ ከነገሰ በኋላ ያደረገውን በሁለተኛ ዜና ምዕራፍ 33 ቁጥር 1 እስከ 6 ላይ ስንመለከተው እንደዚህ ይላል። ምናሴም መንገስ በጀመረ ጊዜ የ12 ዓመት ልጅ ነበረ። በኢየሩሳሌምም 55 ዓመት ነገሰ። እግዚአብሔር ከእስራኤል ልጆች በፊት እንዳወጣቸው እንደ አሕዛብ ያለ ርኩሰት በእግዚአብሔር ፊት ክፉ አደረገ። አባቱ ሕዝቅያስ ያፈረሳቸውን የኮረብታ መስገጃዎች መልሶ ሰራ፣ መሠዊያ ሰራ። የማምለኪያ ዐፀዶችን ተክሎ ለሰማይ ሰራዊት ሁሉ ሰገደ፣ አመለካቸው። እግዚአብሔርም ስሜ በኢየሩሳሌም ለዘላለም ይኖራል ባለው በእግዚአብሔር ቤት አደባባዮች ላይ መሠዊያዎችን ሰራ። በእግዚአብሔርም ቤት በሁለቱ አደባባዮች ላይ ለሰማይ ሰራዊት፣ ለፀሐይ፣ ለጨረቃ፣ ለከዋክብት ምናምን ብዙ ኮከቦች አሉ ሁሉ መሠዊያ ሰራ። በሄኖስ ልጅ ሸለቆ ውስጥ ልጆቹን በእሳት አሳለፈ። የሚቀጥለው ትውልድ እኮ ነው። ወንድሞቼ እናቶቼ፣ እኔና እናንተ ያገባናል የሚመለከተናል የምንለው ነገር የአንድ ጊዜ ኃላፊነት ብቻ አይደለም ማለት ነው። አንዳንድ ሰዎች እኔ አሁን በዚህ ጊዜ በጣም በዚህ ነገር ላይ no no no፣ እስከ ዛሬም ድረስ ቸልተኝነታችን እስከ ዛሬም ድረስ ደግሞ passivity ያችን ነው በምድሪቱ ላይ እንደዚህ እንዲሆን ያደረገው። አያገባኛም ችግር አለ የፈለገ ነው ብዙ የሚባል ነገር አለ። እዛን ጊዜ በአብዮት ጊዜ የነበሩ ሰዎች ይሉት የነበረ እኛ ምን አገባን በሰው ፖለቲካ ይላል። እነሱም አይንኩን እኛ ማንነካ አይደለም፣ እንደሱ አይደለም። እንዲህ ስንል ነው መሰባሰቢያ ስፍራዎቻችን ሁሉ የደርግ ጊዜያዊ አስተዳደር መንግስት የዘጋቸው። ወንድሞች አትንኩኝ አንንካም የሚባል ነገር የለም። በመንፈሳዊ ዓለም የለም። ስለዚህ ወንድሞች እግዚአብሔር በጣም ግድ ይለዋል። ሰይጣን ደግሞ ቁጭ ብሎ ይጠብቃል። ልክ ሕዝቅያስ ነግሶ በምድሪቱ ላይ ያን ነገር ባደረገ ጊዜ ሰይጣን ደግሞ የሕዝቅያስን ልጅ ወስዶ ምን እያደረገ ነበር? Mentor እያደረገ ነበር። ለዚህ ወንድሞች እና እህቶቼ ብዙ የእግዚአብሔር ሰዎች ብዙ ነገር በሕይወታቸው በሚያደርጉበት ጊዜ ልጆቻቸው ላይ invest ስለማያደርጉ፣ ልጆቻቸውን በትክክለኛ መንገድ coach ካለማድረጋቸው የተነሳ ያ የተጀመረው revival፣ ያ የተጀመረው ተሐድሶ፣ ያ የተጀመረው ለውጥ ሰው አልፎ አይሄድም። ስለዚህ እያንዳንዳችን ይህን ማሰብ አስፈልግ፣ ልጆቻችንን በእግዚአብሔር ነገር ማድረግ ያስፈልገናል። ክብር ለእግዚአብሔር። አለበዛ አሁን እንዳነበብኩላችሁ የአንድ ጊዜ ብቻ ታሪክ ሆኖ ይቀራል። By the way፣ አሁን ያነሳሁላችሁ በጣም best የሆኑት በእስራኤልና በይሁዳ የነገሱ ሲሆኑ በመካከል ደግሞ mediocre የሆኑ፣ መካከለኛ የሆኑ ሰዎችም እንደነበሩ መጽሐፎቻችን ሲነግረን እንደዚህ ይላል። በሁለተኛ ነገሥት ምዕራፍ 16 ቁጥር 2 ላይ አካዝ ስለሚባል ሰው እንደዚህ ይላል። አካዝ መንገስ በጀመረ ጊዜ የ20 ዓመት ጎልማሳ ነበረ። በኢየሩሳሌምም 16 ዓመት ነገሰ። እንደ አባቱ እንደ ዳዊት በአምላኩ በእግዚአብሔር ፊት ቅን ነገር አላደረገም። Mediocre ነበር ማለት ነው። እንደ ሌሎቹ ክፉ አልነበረም። በሌላ በኩል ደግሞ እንደ አባቱ እንደ ዳዊት ደግሞ ቅን አልነበረም። ወንድሞቼ እና እህቶቼ፣ በምድር ላይ ያሉ ገዢዎች ሁሉ በዚህ አይነት መንገድ classify፣ ጽንፈኛ የሆኑ አሉ፣ በጣም ክፉ ጨካኞች አሉ። ቅን የሆኑ ሰዎች፣ እግዚአብሔር በሁሉ ነገር የሚፈሩ ደግሞ መካከለኛ ለብ ያሉ አሉ። ለብ ካሉት አንዱ አካዝ ነው። ወንድሞቼ እና እህቶቼ፣ እነዚህ ሁሉ determine የሚሆኑት መጽሐፍ ቅዱስ ሲናገር በእኔና በእናንተ ከሰማይ በመጣ ነው፣ ከሰማይ በተወለድነው፣ ሰማያዊ ዜግነትን በተቀበልነው፣ መንፈሳዊ ስልጣን ባለን የእግዚአብሔር ልጆች actively participation ነው። ክብር ለእግዚአብሔር ይሁን። እኛ ቸል ካልን ሰይጣን የፈለገውን ነገር ያደርጋል። እኛ ግን actively engage በምናደርግበት ጊዜ ግን ለውጦች መምጣት ይጀምራሉ። አሁን እየሆኑ እንዳሉት። ክብር ለእግዚአብሔር ይሁን። ሌላ አንድ ሰው ደግሞ ላሳያችሁ፣ አሜሲያስ የሚባል በሁለተኛ ዜና ምዕራፍ 25 ላይ ከቁጥር 1 እስከ 3 ላይ እንደዚህ ይላል። አሜስያስ መንገስ በጀመረ ጊዜ የ25 ዓመት ጎልማሳ ነበር። በኢየሩሳሌምም 29 ዓመት ነገሰ። እናቱም ዮአዳን የተባለች የኢየሩሳሌም ሴት ነበረች። በእግዚአብሔር ፊት ቅን ነገር አደረገ፣ ነገር ግን በፍጹም ልቡ አይደለም። አንዳንድ ሰዎች አሉ፣ አንዳንድ politician አሉ። ይሄ አሜሲያስ እንደነሱ ነው። ሰው እንዲቀበለው በፍጹም ልቡ አይደለም። By the way፣ እግዚአብሔር የሚያይበት መንገድ እንዴት ደስ ይላችኋል መሰላችሁ? ክብር ለእግዚአብሔር። እግዚአብሔር scan ሲያደርግ ልብን ነው scan የሚያደርገው። ሃሌሉያ። Scan ሲያደርግ by the way፣ ይህን ሰውዬ በዛን ጊዜ የነበሩ በጣም ጥሩ ሰው ነው የሚሏችሁ፣ ግን ቅንነት እንኳን የሚያደርገው በ motive በተጣመመ motive፣ ምናልባትም እንዲገዙለት፣ ምናልባትም እንዲታዘዙለት ነው። ቁጥር 3 ላይ መንግስቱም በጸናለት ጊዜ አባቱን የገደሉትን ባሪያዎች ገደለ። ልክ ሰላም እንደሆነ ሲያስበ ጊዜ አሁን እኔና እናንተ እውነተኛውን መልኬን አሳያችኋለሁ። እነዚህን የማሳያችሁና መጽሐፍ ቅዱስም ስለነዚህ ነገር የጻፈልን ምክንያት ካለ ምክንያት አይደለም። እኔና እናንተ ኃላፊነት እንድንወስድ ስለሚፈልግ ነው። ግድ ይለዋል እግዚአብሔር፣ ያገባዋል። ሃሌሉያ! ጌታ የተመሰገነ ይሁን። ሌላ አንድ ሰው የምንጨምር ስለ ኦዚያ ስለሚባል ሰው፣ ይህ ደግሞ ለየት ያለ ሰው ነው። የዚህ ሰውዬ influence እንዴት ከሱ በኋላ ሁለት ትውልድ ልጆቹ ላይ እንደመጣ መጽሐፍ ቅዱስ ይነግረናል። ሁለተኛ ዜና ምዕራፍ 26 ቁጥር 3 እስከ 5 እንደዚህ ይላል። ኦዚያስም መንገስ በጀመረ ጊዜ የ16 ዓመት ጎልማሳ ነበረ። በኢየሩሳሌምም 52 ዓመት ነገሰ። እናቱም ይኮልያ የተባለች የኢየሩሳሌም ሴት ነበረች። አባቱም አሜስያስ እንዳደረገ ሁሉ በእግዚአብሔር ፊት ቅን ነገር አደረገ። እንደማን? እንደ አባቱ እንደ ዳዊት አይደለም። ምን ማለት መሰላችሁ ወንድሞቼ እና እህቶቼ፣ በምድር ላይ ያለ አስተዳደር የተለያየ አይነት መልክ አለው። እንደዛው መልኩም ደግሞ የእግዚአብሔር ሕይወት፣ የእግዚአብሔር መንግስት፣ የእግዚአብሔር ንጉሳዊ አገዛዝ የሰዎች ሕይወት በቁሳዊም ሆነ መንፈሳዊ የሆነ ብልጥግና ሁሉ determine ይሆናል። ስለዚህ እኔና እናንተ አያገባንም የምንለው ነገር እግዚአብሔር በጣም የሚያገባው ነገር ነው። እኛ አይመለከተንም፣ እኛ የምንቸገር የምንለው ነገር እግዚአብሔር ግድ ይለኛል የሚለውን ነገር ነው። ክብር ለእግዚአብሔር ይሁን። በተለይ ከሁሉም በላይ ኃላፊነታችን ጸሎትና ምልጃ። By the way፣ ሄዶ ከመምረጥ በላይ በጸሎትና በምልጃ የምናደርገው influence ከዛ በላይ ነው። ክብር ለእግዚአብሔር ይሁን። ሄዳችሁ ስትመርጡ አንድ ድምፅ ነው ያላችሁ። በምትጸልዩበት ግን ድምፃችን ግን በሺህ በመቶ ሺህ ነው። ክብር ለእግዚአብሔር ይሁን። ስለዚህ አያገባንም የምንለው ነገር አለ።
በተለይ አሁን በኢትዮጵያ ውስጥ እየሆነ ባለው ነገር ብዙ አንዳንድ አማኞች ለምንድነው እናንተ actively በመንግስት ጉዳይ involve የምታደርጉት ብሎ የሚወቅሱን ሰዎች አሉ። እና የሚወቅሱ ሰዎች የሚያስቡት እኛ እኮ አገራችን በሰማይ ነው ሲሉ፣ no, no, no፣ አይደለም፣ ዜግነታችን ነው በሰማይ። ክብር። ይህን የምናደርገውም ደግሞ ለምድር ለኢትዮጵያ በማሰብ ብቻ ሳይሆን ከሁሉም በላይ ለሰማይ ስለሚያስፈልገው ነው። ክብር ለእግዚአብሔር ይሁን። እግዚአብሔር የሰው ደም እንዲፈስ አይፈልግም። እግዚአብሔር ጨካኞችና ክፉዎች እንዲነግሱ አይፈልግም። እግዚአብሔርን የማይፈሩ ሞራ ገላጮች፣ አስማተኞች፣ ጣዖት አምላኪዎች፣ የተለያዩ ሰዎች ወደ ስልጣን እንዲወጡ አይፈልግም። ያንን ግን መከልከል የምንችለው እኔና እናንተ ነን። ክብር ለእግዚአብሔር ይሁን። እግዚአብሔር ግድ ይለዋል ከምናስበው በላይ በጣም ግድ ይለዋል። ምክንያቱም ምድርን ለሰው ልጆች ሰጥቷልና። ጌታ የተመሰገነ። ስለዚህ እግዚአብሔር ምንም ነገር ሲያደርግ በሰው ልጆች ሕይወት ውስጥ አልፎ ነው የሚያደርገው። ስለዚህ እኔና እናንተ ኃላፊነት አለብን። መጽሐፍ ቅዱሳችን ስለዚህ ነው የሚነግረን። እግዚአብሔር ቅድም ነግሯችሁ ዮሴፍን አሾልኮ በሚገርም መንገድ፣ by the way ያ ሁሉ ሲሆን አይታወቅም። በግመል ተጭኖ እንደዚህ ታስሮ ነው፣ እስረኛ ባሪያ ስለሆነ ሲገባ ማንም ሰው notice አላደረገውም። By the way እግዚአብሔር እንደዚህ እያደረገ ነው። ክብር ለእግዚአብሔር ይሁን። ነገም በሚደረገው ምርጫ እግዚአብሔር እንደዚህ ነው የሚያደርገው፣ እነግራችኋለሁ። ነገም እንደዚህ ነው የሚያደርገው። ስንጸልይ የነበረው፣ ስንማልድ የነበረው እንዲሁ በከንቱ እንዳይመስላችሁ። ክብር ለእግዚአብሔር ይሁን። By the way ወንድሞቼ እና እህቶቼ፣ የሚገርም ጊዜ ወቅት ላይ ያለ ነው። ጸግሽና እኔ ብዙ ነገር እናውቃለን። ምናልባትም የዛሬ 20 ምናምን 25፣ 26 ዓመት በፊት ስለዚህ ነገር መናገር ስንጀምር የደረሰብን ውርጅብኝ ውርጅብኝ አልነበረም። እንጸልይ ነበር፣ እግዚአብሔር መሪዎችን እንዲያስነሳ፣ እግዚአብሔር ከቤተ ክርስቲያን ሰዎችን እንዲልክ እንጸልይ ነበር። መጸለይ ብቻ አይደለም፣ በሰዎች ላይ ትንቢትን እንናገራለን። ትንቢትን እንናገራለን። ዛሬ የምርጫ ቦርድ ሰብሳቢ የነበረች ብርቱካን ትንቢት ከተናገርንባት ሴት መካከል አንዷ ነበረች። እግዚአብሔር እንደዚህ ይልሻል፣ አንቺን እግዚአብሔር ይፈልግሻል፣ በፖለቲካው realm ውስጥ በአንቺ የምሰራው ነገር አለ። ያን ጊዜ ሰዎች እነዚህ ሰዎች አብደዋል አሉ። አስታውሳለሁ፣ መቀሌ ሁለት ሰዎች የሆነ ሄድና 300 የሚሆኑ ሰዎች ላይ ትንቢት እንናገር ነበርና ከተናገርንበት ሰዎች መካከል አንዱ እግዚአብሔር ለፖለቲካ ይጠራሃል ስለው ስወጣ ጠራኝና እኔ ልወዳደር አስቤ ነበር፣ ፈርቼ ነበር፣ ዛሬ ግን ነፃ አወጣኸኝ አለኝ። ወንድሞቼ እናቶቼ፣ እግዚአብሔር ይህም ነገር እየሰራ ነበር። አንዳንድ ሰዎች እንደው ምን አሉ፣ ዝም ብላችሁ የምትሉት wish ኣችሁ ነው እንጂ አሉ። ነገር ግን እግዚአብሔር ጊዜው በደረሰበት ጊዜ፣ by the way the whole church active ሆኖ ቢሆን ኖሮ ከዚህ በላይ ይፈጥን ነበር። ከዚህ በኋላ ግን አንመለስም። ዛሬ ያሳየኋችሁ፣ ዛሬ በመጠኑ የነገርኳችሁ ነገር ለካ የሚሾሙት ባለስልጣን ላይ የሚወጡ ሰዎች ለካ የእኛንም ህይወት affect ያደርጋሉ። የአምልኮ ህይወታችን እነዚህ ሁሉ affect ያደርጋሉ። ስለዚህ እኛ ዝም ብለን እጃችን አጣጥፈን እንድንቀመጥ ሰይጣን የሚሰብከን አውቆ ነው፣ ሊያርደን ነው፣ ሊሰርቀን ነው፣ ሊያጠፋን ነው። ስለዚህ actively participate እናደርጋለን። ክብር ለእግዚአብሔር ይሁን። እውነቴን ነው የምላችሁ፣ እግዚአብሔር በኢትዮጵያ ምድር የተለየ ነገር እያደረገ ነው። ብዙ ነገር አይተናል። ባለፉት 3 ዓመታት ውስጥ ገና ብዙ ነገር እናያለን። ገና ብዙ ነገር እናያለን። አሁን ቅድም እንዳየነው ሕዝቅያስ የሚገርም revival ከመጣ በኋላ እንደገና በምናሴ ዘመን እንደተመለሰው እንዳይሆን ግን እኔና እናንተ ዛሬ ኃላፊነት እንወስዳለን። አሁን ከምርጫው በኋላ ጸሎታችን ምልጃችንን አናቆምም። ክብር ለእግዚአብሔር ይሁን። አንዳንድ ሰዎች ወንድሞቼ እናቶቼ ከውጭ ሲታዩ ቅን ልብ ይመስላሉ፣ በውስጣቸው ግን የተለየ ነገር ሊኖር ስለሚችል እግዚአብሔር scan እያደረገልን መጸለያችን እንቀጥላለን። ምን እስኪሆን ድረስ? እንደ ዳዊት ቅን የሆኑ ሰዎች፣ እንደ ዳዊት እግዚአብሔርን የሚፈሩ ሰዎች፣ እንደ ዳዊት እግዚአብሔርን የሚያከብሩ ሰዎች ብቻ በስልጣን ላይ እንዲቆዩ ማለት ነው። ክብር ለእግዚአብሔር ይሁን። ዛሬ እግዚአብሔር እናመሰግናለን። ስለዚህ ነገር በነፃነት ማውራት መናገር የምንችልበት፣ ምናልባትም በኢትዮጵያ ታሪክ ውስጥ ብዙ ክርስቲያኖች actively በምርጫ የሚሳተፉበት የመጀመሪያው ቀን ቢሆን ነገ ነው። ክብር ለእግዚአብሔር ይሁን። እኔ ብትጠይቁኝ ለመጀመሪያ ጊዜ በሕይወቴ ልመርጥ ነው። ለመጀመሪያ ጊዜ በሚገርም ደስታ። ክብር ለእግዚአብሔር ይሁን። ስለዚህ ወንድሞቼ ግድ ሊለን ይገባል፣ ያገባናል፣ concern ያደርገናል።
እንደው ልንገራችሁ፣ እኔና እናንተ ዝም ካልን ነው ጠላት የፈለገውን ነገር ማድረግ የሚችለው። እኛ ግን ከነቃን ግን ጠላት እንደፈለገው አድርጎ ማድረግ አይችልም። እግዚአብሔር ግን እንደዚህ አደረገ። ዛሬ በስልጣን ላይ ያሉ መሪዎችን እግዚአብሔር እንደ ዮሴፍ ሳይሆን አይቀርም አሾልኮ ወደ ቤተ መንግስት ያቀረባቸው። ማንም አያውቅም ነበር። ማንም አያውቅም ነበር። እግዚአብሔር ግን ያውቅ ነበር። ወንድሞቼ እናቶቼ፣ እግዚአብሔር አምላካችን በዮሴፍ ዘመን ብቻ አይደለም ያደረገው፣ በእኛ ዘመን በእኛ ትውልድ ላይ ይህን አይተናል። ስለዚህ ያገባናል። አንድ ቃል እንገባለን። ወንድሞቼ እናቶቼ፣ ልክ ሳሙኤል እንደተናገረው እንደዚህ ያለው ሳሙኤል፣ ስለ እናንተ በእግዚአብሔር ፊት ባለመጸለይ እግዚአብሔርን ልበድል ዘንድ አይገባኝም አለ። እኛም ወንድሞቼና ስለሚያስተዳድሩ፣ ስለሚገዙ፣ በስልጣን ላይ ስላሉ ሌትና ቀን መጸለያችንን አናቆምም። ከዚህ በኋላ ጠላት በኢትዮጵያ ላይ እድል ፈንታ እንዲኖረው አንፈቅድለትም። ክብር ለእግዚአብሔር። ክፉዎች፣ ጨካኞች ምናምን ሰዎችን ወንድሞቼ እናቶቼ system ኡ እንዲያወጣቸው እንጸልያለን። By the way ወንድሞቼ፣ የነገው ምርጫ እንደዚህ አልነበረ የሚሆነው። እግዚአብሔር ካደረገው ታላቅ ስራ የተነሳ፣ ታላቅ ስራ የተነሳ እግዚአብሔር ክፉዎችን፣ ጽንፈኛ የሆኑ ሰዎችን፣ ጨካኞችን፣ ዘረኛ የሆኑ ሰዎችን እግዚአብሔር ገለል አደረገ። በውስጣቸው ፍርሃትን ላከባቸው። ሃሌሉያ። ጌታ እናመሰግናለን። ስለዚህ የጸሎታችን ምልጃችን ውጤት ነው። ጌታ እናመሰግናለን። የተሾምነው ደግሞ ለዚህ ነው። በእግዚአብሔር መልክና ምሳሌ እንድንገዛ ለመግዛትና ለማስተዳደር ወንድሞች ቤተ መንግስት መግባት አያስፈልግም። እኛ መንፈሳዊ ጦር ዕቃ አለን። አንድ ነገር ተናግሬ በዚህ ጨርሳለሁ። ስለ ኤልሳ ሳስብ ደስ የሚለኝ እንደዚህ እሱ ነው። ኤልሳ ሶርያውያን እስራኤላውያን ጦርነት ለመግጠም ቁጭ ብሎ ይመክሩና በዛ ስፍራ ልክ እንደዚህ አድርገን እንዲህ አድርገን እስራኤል ንጉሥ እናሸንፋለን ሲለው ኤልሳ ቁጭ ብሎ ለካ አይገርማችሁም በ screen ላይ ያየዋል። ከዛ ለእስራኤል ንጉሥ በዚህ በዚህ ስፍራ ሊመጡብን ይለዋል። የእስራኤል ንጉሥ ቀድሞ ያን ስራ ያመክርባቸው አንድ ጊዜ ሁለት ጊዜ እንደዚህ ያደርግባቸው እና የሶርያው ንጉሥ ጋር በእኛ መካከል ለእስራኤል ንጉሥ ያደረ ሰው አለ። አይ ንጉሥ አላደረም። ታዲያ ምንድን ነው? በእስራኤል ነቢይ አለ አሉ። ቁጭ ብሎ ያያል፣ ይሰማል። ይሰማል። በል ሂዱና ያዙት አለ። የሶርያውያን ወታደሮች ኤልሳን ለመያዝ መጡና በጣም ነው የሚገርመው። እንግዲህ ምስኪን አንድ የምስኪን ነብይ ቤት ነች፣ ትንሽዬ ቤት ነች እኮ። ዙሪያውን ከበዋል። ጠዋት ግያዝ ሲነሳ ጌታ ሆይ ተከበናል አለው። ምን የተከበብ ነው? ሰራዊት። እግዚአብሔር ሆይ እባክህ የዚህን የብላቴና ዓይን ክፈት አለው። ሲከፍትለት በእነዛ ሰዎች ዙሪያ የእሳት ቅጥር የቀጠሩ ሰረገለኞች ሁሉ አሉ። My God፣ ልነግራችሁ የምፈልገው እኛ በዚህ አይነት spiritual dimension operate የምናደርገው። ከዛ በኋላ ታውቃላችሁ አይደለ? ኤልሳዕ ምን እንዳደረገ? እግዚአብሔር ሆይ ዓይኖቻቸው እውር ይሁን ተባለ። ዓይኖች ታወሩ። ማን እንደምትፈልጉት? የእስራኤል ንጉሥ ኤልሳዕ ነው ላሳያችሁ አለ። ኤልሳዕ እየመራቸው ወሰደና ወደ እስራኤል ንጉሥ ዓይኖቻቸው ይከፈቱ አለ። ተከፈቱ። የእስራኤል ንጉሥ ዘራፍ አለ። ይህ በጦርነት አይደለም፣ መንካት አትችልም። እንደውም አብላቸው፣ አጠጣቸው፣ ከዛ በሰላም ይሄዳሉ አለ። ከዛም በኋላ ሶርያውያን ተመልሰው እስራኤላውያን አልወጉም። ወንድሞቼ እናቶቼ፣ politician ኦች ካላቸው ጦር ኃይል ይልቅ እኛ ያለን ሊገባችሁ ይገባል። አንዳንዶቻችን ምን ላል አይደለም፣ እኛ ያለን በጣም ይበዛል። ክብር ለእግዚአብሔር ይሁን። እነሱ እኮ ሶርያውያን እኮ ያላቸው እኮ እኛ በእነሱ ዙሪያ ያለው ጦር ከኛ ጋር ነው። The host of heaven። ስለዚህ ወንድሞቼ እናቶቼ፣ እግዚአብሔር ያገባዋል፣ እኛም ያገባናል። አባታችን የሚያገባው ሁሉ እኛም ያገባናል። ስለዚህ በዚህ ጉዳይ ላይ ሁል ጊዜ intercede እናደርጋለን፣ እንማልዳለን፣ እንጸልያለን፣ actively participate እናደርጋለን። ከዚህ በኋላ እንደ ሃይማኖተኛ ሰው አንኖርም። ከዚህ በኋላ እንደ ንጉሳዊ ግዛት ሰዎች እንመላለሳለን። ክብር ለእግዚአብሔር። እንቆምና አብረን እንጸልያለን። ሃሌሉያ። ጌታ ሆይ እናከብርሃለን፣ እናመሰግናለን። ወንድሞቼ እግዚአብሔርን አመስግኑት፣ እግዚአብሔርን አመስግኑት።